በኋላ ላይ ትምህርቱ ያመጣው ተጽዕኖ ላይ አሁን ገባ ስና አሁን የጨው ኪዳን ስለሆነ ማለት ነው የምናወራው። እንግዲህ እሱን ነው አሁን ያስጀመርከንም ርዕስ፣ ይሄ ልምምድ ይሄ አስተምሮት ምን አመጣው የሚለው ነው። ያበዱ ሰዎች አሉ። የሚገርምህ ምርጥ ሐዋርያ የነበረ መሀላችን ነበር። በሱ እድሜ አለ ሐዋርያው ዘላለም ተከስተ አሁን 44 ዓመቱ ነውና ከሱ እኩያ የነበረ የዛሬ 3 እና 2 ዓመት ገደማ ሐዋርያ የነበረ ልጅ ዋቲሮ ሽብሩ የሚባል መቃወም ጀመረ። አሰራር ልክ አይደለም፣ ትምህርት ልክ አይደለም። ይረግሙ ሞተ ልጁ። ሁለት ልጆች አሉት። አሁን እኛም ባዩ ቁጥር የት አለ አባታችን ያለቅሳሉ። የት አለ? አንድ በጣም የሚወደው ዮሐንስ አንጀሎ የሚባል ጓደኛ አለውና አዳማ ልጆቹ ጋር አይሄድም። አሁን እሱን አዩት ማለት አባታችን ጋር ካልወሰድከን ብለው ስቅስቅ ብለው ነው የሚያለቅሱት። በጣም ስቅስቅ ብለው ገና ብላቴና ልጆች ናቸው፣ ሁለት ወንዶች ልጆች ማለት ነው። ይሄ ልጅ የሞተ ጊዜ መድረክ ላይ አስተምሯል። ከኔ ስትወጣ ትሞታለህ። ያሳዝናል። ከእኔን ስትለይ ሰው ከክርስቶስ ከእውነተኛው ከህይወት ምንጭ፣ እውነተኛው የህይወት ምንጭ Christ ብቻ ነው። ከክርስቶስ ሲለይ ነው ሰው ይሞታል ተብለን እኛ የምናውቀው። Scripture ም የነገረን ከክርስቶስ depart ስታረግ እንጂ ሊያውም እሱ ስጋዊ ሞት በእድሜ ይሆናል የምትሞተው እድሜ ተጠብቆ ምናምን። ይሄ ግን cursed እንደሚያደርጋቸው ያበደ ልጅ አውቃለሁ ሐዋሳ ላይ በዛብህ እንለዋለን።
በዚሁ ምክንያት ነው።
በቃ አይሰበርለትም። ገባህ አይደለ? ይጨነቃል ሰው frustrate ውስጥ ይገባል። እኛ እኮ እኔ እኮ ቀጥታ ከወጣው በኋላ ጸሎት ገብቼ ማንበብ ጀምሬ ራሴን እንደዚህ አይደለም እኛ የምናምነው እንደ ወረቀቱ እንደምታየው ነገር ብቻ አይደለም። ሁሌ እንወስዳለን። እኛ እንዲህ ነው የምንሆነው። Meditate ታደርጋለህ። ልክ እንደ ትለማመደዋለህ፣ እንደ ልዩ ልምምድ ይህ ልክ ዛር ቤት ውቃቢ ቤት ምናምን እንዳለ ነገር አለ አይደለ? ትለማመደዋለህ። ይሄ እንደ ስር ነቃይ እንደ ስር በጣሽ እንደኛ እኮ ስንጸልይ ሁሉ ስር ነቅለን እገሌ ይነቀላል እንላለን። እንደዚህ ነቅለን ነቀልኩ፣ እንደዚህ ሰብሬ እንጨት ሰበርኩ እልሃለሁ። እንደዛ I'm not joking፣ እየቀለድኩ አይደለም። እንደዚህ አይነት ልምምዶች ነው ስንለማመድ የነበር። እንደዚህ አይነት የለመደ ሰው ኮሽ ባለ ቁጥር ይፈራል። ደገሙብኝ ደገሙብኝ የሚል ልጅ አለ እኔ ጋር ደውሎ አማ ጸልይልኝ የደገሙብኝ ነው እነዚህ ሰዎች ምናምን። Why stress ውስጥ ከተውታል። Mind ኡ የማይሆን ልምምድ ውስጥ ከተውታል። ፓስተር የሆነ ነገር ማውራት ይችላል።
ሌላው በዚህ ላይ ምናልባት 21 የጨው ኪዳን የመግቢያ ጽሁፎች ናቸው እዚህ ላይ ያሉት። ነገር ግን ከዚህ ውጪ በትምህርት መልክ ደግሞ የሚሰጥ ሀሳብ አለ። Cursed ትሆናለህ፣ ይሄንን ራእይ ገፍተህ ብትወጣ ትረገማለህ።
ሕጌን ቢተው የሚለው
አዎ፣ እዛች 89 ላይ ያለውን ይነሳና ይሄንን ራእይ ገፍተህ ብትወጣ ትረገማለህ፣ ትጠፋለህ፣ ከምንጩ ትደርቃለህ።
መዝሙር የተረገሙ
ስለዚህ ይሄን አሁን እዚህ ቦታ ላይ የተቀመጠው የኪዳን ቃል የጨው ኪዳን ቃል ሰዎችን ማስፈራሪያ ነው። ከተቋሙ እንዳይወጡ አገልጋዮች ከዛ አይናቸው ቢከፈቱ እንኳን በፍርሃት እንዲህ አይነት ነገር ይደርስብኛል፣ እንዲህ አይነት ነገር በህይወቴ ላይ ሊመጣ ይችላል። ለምን እከሌን ተመልከቱት። በጣም የሚገርም እኮ ነው። የወጡ ልጆች ከኛ በፊት የወጡ ልጆች እንደ ማስተማሪያ ሁሉ በገሃድ የሚያስተምርበት እከሌ እኔን ተቃውሞ ስለወጣ ነው እንዲህ የሆነው፣ ያው ሜዳ ለሜዳ ይሽከረከራል፣ እንዲህ የሆነው የሞተው እንዲህ አይነት ነገር የደረሰበት ብሎ በቀጥታ መጽሐፍን ጠቅሶ የሚናገርበት ሁኔታ አለ።
በጣም በጣም በጣም
እና ይሄ ምንድነው እዛ ውስጥ ያሉት ሰዎች በፍርሃት እስከ ፍጻሜው ከዚህ ሰው ጋር አብረው እንዲጓዙ የሚያደርግ ከዚህ ውጪ ሌላ ትምህርት አለው ራሱን የቻለ። ለምን በጽሁፍ መልክ ከቀረበ ምናልባት አንዳንድ ሰዎች እጅ ሊገባ ስለሚችል ትምህርቱ በጽሁፍ ደረጃ ላይቀመጥ ይችላል እና ሰዎችን እዛ ቦታ ላይ ለማሰር የተጠቀመበት system ነው እንጂ ይሄ መጽሐፍ ቅዱሳዊ አይደለም።
ያ
ለምን የጨው ኪዳን የሚለው አዲስ ኪዳን ላይ የእውነት ይሰራል ወይ ብለን ስንል እዚህ ቦታ ላይ ብሉይ ኪዳን በምን ጉዳይ ላይ ነው የተጻፈው፣ ምንድነው context ኡ፣ የመጽሐፉ አውድ ምንድነው የሚለውን ነገር ሳይሆን እሱ ለሚፈልጋት ነገር በኋላ ላይ እናወራለን። ስለ ዘርም የአስራትም እናወራለን እና ለሚፈልጋት ነገር እያነሳ ያንን የራሱን motive መጽሐፍ ቅዱሱን የሚተረጉምበት፣ ቅድምም እንደተነገረው መጽሐፍ ቅዱስ በተለያየ አቅጣጫ የሰይጣን የምናምን የምናምን እያለ የሚናገርበትም ሁኔታ ከራሱ አንጻር እያንዳንዱን ጥቅስ ወይም ደግሞ ቃል ሲተረጉም እኔን ይጠቅመኛል ወይ፣ ለእኔ side ያደርጋል ወይ ይሄ ቃል ከሚል አንጻር ነው ነገሮችን የሚያየው እንጂ የእውነት መጽሐፍ ቅዱሱን መሰረት አድርጎ አይደለም።
አዎ እንመጣለን። አሁን የጨው ነው።
By the way እኔ ድሮ እፈራ ነበር ሰው witchcraft ሲባል witchcraft spirit ነው እንደዚህ ነው ምናምን ይላሉ። ቴዎሎጂ ውስጥ ያሉ ሰዎች በድፍረት ነው የሚናገሩት እውቀቱ ስላላቸው ማለት ነው።
እም፣
የእግዚአብሔርን ቃል አላግባብ ስትጠቀም ማለት ነው። እና እኔ ከወጣው በኋላ ነው ያየሁት። Like አሁን ኪዳኑን በተመለከተ ኪዳን ስትገባ ቤተሰብ ሁሉ ያፈርሳል። የሚገርም ነገር ልጆችን ያለ ወላጅ ያደርጋል፣ ትዳር ይበትናል።
እሱን እንመጣበታለን።
የዚህን ያህል ደረጃ impact አለው። ለምን somebody አሁን ባለቤቱ ተጣልቶ ከወጣ ሚስቱ እዛ ውስጥ ካለች ኪዳኑ አታፈርስም።
እም፣
ኪዳኑን ካፈረሰች የሚመጣባትን consequence ልታቅ ስለምትችል ማለት ነው።
እም፣
ብዙ ሰዎች በልዩነት የሚኖሩ አሉ። አሁን እዛው church ውስጥ ሆነው ባልየው የለም ሚስትየው እዛው ነች ያለችው። አገልጋይ ነኝ ተብሎ አገልጋይ ሆኖ የሚሄዱ ሰዎች አሉ። ለምን ከኪዳኑ አንጻር ነው ሰው የሚፈራው። ኪዳኑን ደግሞ ስትወጣ የሚጠበቅ expect የሚደረገው ነገር ጠብቋቸው። አሁን መኪና እንደዚህ አደጋ ይደርስባቸዋል፣ ይሞታሉ፣ ይበተናሉ፣ ይጠፋሉ፣ succeed አያደርጉም። ከዚህ ወጥቶ ማንም ሰው succeed ሊያደርግ አይችልም።
እም፣
ከግንዱ ተቆርጠዋል ነው የምትባለው። እና ቅድም እንደተባለው መዝሙር 89 ላይ ልጆቼ ሕጌን ቢተው ምናምን ብሎ ዳዊት የገባውን ኪዳን ነው እኛ ምንገባው።
እም፣ እም፣
እኔ በየከተማው እየሄድኩኝ በሆነ አጋጣሚ ብዙ ጊዜ ወስጄዋለሁ፣ ጨውን ማለት ነው፣ የጨው ኪዳኑን።
እሺ፣
እንደውም አሁን የጨው ንግድ ነው የምነግደው እኔ፣ ነጋዴ አድርጎኛል። እኔ ጥሩ ነው። እና ኪዳኑ ስትመለከት ብዙ ሰው frustrate ያደርጋል። እውነት ለመናገር ያለ እውቀት ከሆነ witchcraft ነው የሚሆነው። ቃሉ እኮ ነው ይሄ፣ እግዚአብሔር ቃል ነው። ዳዊት ተጠቅሞበታል፣ ሰዎች ከእሱ እንዳይሄዱ እንዳይሸሹበት ማለት ነው። ግን at least ምን አለበት እንደዚህ አይነት ኪዳን ከሚሆን የእግዚአብሔርን ኪዳን ከሚያፈርሱ፣ ብዙ እኮ የእግዚአብሔርን ኪዳን ያፈርሳሉ።
እም፣
By the way ሰውየው እሱ ያለው ካልሆነ በስተቀረ ያንተ ህይወት ቢበላሽ ጉዳይ አይደለም። ልጆች ሜዳ ላይ ቢበተኑ ጉዳይ አይደለም። ምን አይነት ራዕይ ነው?
እም፣
ምን አይነት መገለጥ ነው? እግዚአብሔር እንደዚህ አይነት ስጦታ እውነት ለቤተ ክርስቲያን ይሰጣል? እንግዲህ 2 ሚሊዮን ህዝብ አስነሳልኝ ብሎኛል፣ እግዚአብሔር ትውልዱን አሳልፎ ሰጥቶኛል የሚል ቤተክርስቲያን የሚመራ ሰው 100 ምናምን church፣ እቺ እንኳን ሸፍጥ ነች፣ ያው 100 ምናምን አይደለም፣ የለም ውሸት ነው ሁል ጊዜ የሚባለው ነገር። እና አንተ ህዝብ እየበተንክ አገልጋይ ተርቦ መውደቂያ አጥቶ በረንዳ ላይ ሲያድር የኔን ኪዳን ሰብረ ስለወጣ ነው እንደዚህ የሆነበት ተብሎ ሌሎችን ህፃናት ማስፈራሪያ ይደረጋል። የሚገርም ነገር ብዙ ሰው frustrate ያደርጋል።
እም፣
እኔ ከወጣው ረጅም ጊዜ ነው፣ ማንም ያፈረሰልኝ ሰው የለም። ይህንን የጨው ኪዳን ግን ገብቻለሁ። በጣም በጣም over over ነው የወሰድኩት። እኔ እንደውም በሄድኩበት ከተማ ሁሉ አሁን ማንሳት ስለማልፈልገው ነው።
ሁል ጊዜ ነው ሁሌ ነው የሚወሰደው?
ብዙ ቦታ ሄዳለሁ ለአገልግሎት ስንቀሳቀስ ከሌላ ሰው ጋር ማለት ነው።
ለአገልግሎት ይንቀሳቀሳል ከሌላ ሰው ጋር አብሮ ነው።
ስንቀሳቀስ ያ ሰው ኪዳን ሲያስገባ እኔም አብሬ እገባለሁ።
Okay።
የግድ ነው፣ እዛው ጉባኤ ላይ ስላለው ገባለሁ እና overdose ነው የሆነብኝ እኔ እንደውም። እና ከመውሰድ የተነሳ ብዙ ሰዎች succeed ሳያደርጉ ከመንገድ የጠፉ ሰዎች፣ አገልግሎት የተዉ ተራ ሰው የሆኑ ሰዎች አሉ። ሐዋርያነት ደረጃ ደርሰው አንድ ልጅ እንደውም ሹፌር ነው የሆነው። አሁን at the end of the day ይቅማል፣ ያጨሳል፣ ህይወቱ ተበላሽቶ የማይሆን ህይወት ስርዓት ውስጥ ነው ያለው። ትዳራቸው የተበተነ፣ ትዳራቸው የተበጠበጠ ሰዎች ብዙ ናቸው።
እነዛ ሰዎች ግን ብንጠይቃቸው ምንድን ነው ምክንያታቸው? እናንተ የምትሉት አይነት ምክንያት ሊያቀርቡ ይችላሉ?
Absolutely በደንብ ይኸው ነው። ሌላ ምንም ነገር የለም። ከመቃወም ነው። አሁን እኮ ስትወጣ idea ው አልተመቸኝም፣ አንተ መጀመሪያ የነገርከኝ ራእይ የምትለው ነገር አላገኘሁትም። ሰው እኮ ሽፍታ ሆኗል እኮ ራእዩን ከማወቁ የተነሳ። እኛ መጀመሪያ ላይ ትዳራችን፣ ገንዘባችንን፣ ህይወታችንን፣ እውቀታችንን፣ ጉልበታችንን ስናፈስ የእግዚአብሔር መንግስት የእግዚአብሔር ራእይ በሚል ልብ ነበረ።
እም፣
ንግድ እንደሆነ አልገባንም። ንግድ መሆኑን ያወቅነው መጨረሻ ላይ ነው። ሁሉን ነገር ገንዘቡንም ምኑንም leadership ኡንም ለብቻ መያዝ። አሁን አንድ ነገር ልንገርህ፣ ወደ 100 ምናምን church ያለው ሰው እንደውም evangelical ላይ ሲናገር successors እነዚህ ተረካቢ ትውልድ የማፍራት ነገር ከእሱ ወደ ውጭ ሲወጣ ምናምን የሚያገለግሉ ልጆች እንደዚህ ያለ አለ ራእይን የምትሰጠው ሰው ሁሉ አለ ወይ ሲባል እንኳን እነሱ ሲያስተምር ትምህርት ቤት ላይ ምንድን ነው ያለው? እያንዳንዳችሁ እድሜያችን እኩል ነው፣ ትሞታታላችሁ እንጂ እኩል ነው የምንሞተው እንጂ የኔን ራእይ ለእናንተ አልሰጥም፣ ለልጄ ነው የምሰጠው ነው ያለው።
ያ ቃል በቃል ልጄ ነው የሚወርሰው ነው ያለው።
You see ይሄ ነገር ይሄ one man leadership የሚባለው ነገር በጣም ትልቅ ጦስ ነው ለእኛ ሀገር።
ለወንጌላውያን especially ለፕሮቴስታንቱ ህብረተሰብ ይሄ church በግለሰብ ደረጃ የመመስረቱ ነገር እጣ ፈንታው በጣም የት ላይ እንደሚወድቅ ራሱ አይታወቅም። የአብዛኛዎቻቸው እኮ ልጆቻቸው ራሱ እኮ እንኳን church ሊመሩ አይደለም ሚስቶቻቸው church አይሄዱም፣ church አይመጡም። የእነሱ የአገልጋዮች ቸርቾች የባለራዕይ ነኝ የሚሉ ሰዎች church አይመጡም። ሚስቶቻቸው ልጆቻቸው church አይመጡም። እንዴት አድርጎ ነው ያን church እንትን የሚሉት? ምናልባት ሽጠው ሊሄዱ ካልሆነ በስተቀር church ሲሰራ በግለሰብ ስም ነው የሚገባው። የ church ስም በግለሰብ ስም ነው አብዛኛዎቹ የሚገቡት እና impact ኡ ከፍተኛ ነው። አንተ ሰውንም እያስገባ እና successor አለ ወይ ሲባል አዎ፣ even መርቆ ያስወጣው ሰው የለም። ጸልዮለት ከቸርቹ ሲወጣ መስመሩን ተወ፣ የኪዳኑ መስመር ተወ፣ succeed እንዲያደርጉ ያወጣቸው ሰዎች የሉ።
በጭራሽ በጭራሽ።
እንዲሳካላቸው ማለት ልጄ ብለህ ኮትኩተህ የምታሳድገው ያንተን መልክ ይዞ የሚወጣ ሰው አለ አይደለም። በሰላማዊ መንገድ የወጣ ሰው የለም። ያስወጣቸውን ሰዎች እንኳን መልሶ በጉልበት ወስዶባቸዋል። ራዕይ ያለን ብለው officially ህዝብ ባለበት ቦታ አከሌን ይሄ church የአከሌ ነው ተብሎ ተሰጥቶ ራዕይ ያለው ይህንን office ይይዛል ተብሎ የተሰጠው ሰው ተወስዶበታል። በጉልበት ነው የተወሰደው። እንደዚህ ነው የሚያደርገው እንጂ አንድም ሰው በሰላማዊ መንገድ ከሱ ዘንድ የወጣ ሰው የለም። አገልጋዮች ሲወጡ ደሞዝ ስላልተከፈላቸው ጥቅም ስላላገኙ ነው ነው የሚለው ውሸት ነው። ምን ነው ታውቃለህ? ስለነቃ ስትባንን ትምህርቱ ትክክል እንዳልሆነ ስታውቅ። እንደውም አንድ ፋብሪካ ያለው ልጅ አለ፣ አልነግርም ስሙን፣ ብዙ ሰዎች የሚያውቁት ነው። በቃ ጨርሰሃል፣ እየገረብክ ነው የምታስተምረን፣ አዲስ ነገር አንተ ጋር የማገኘው ከሌለ አንተ ጋር አልቀጥልም ብሎ ነው የወጣው። ፊት ለፊት financially support የሚያደርጉት ሰዎች ነበሩ ከእሱ ጋር የሚሰሩ ግን የሉም አሁን እነዛ ሰዎች pillar የነበሩ ሰዎች ማለት ነው። ለምን? አካሄዱ ትክክል ስላልሆነ ነው። ቢመጣብኝም ይምጣብኝ፣ ይሄ የጨው ኪዳን እኔ ላይ የሚያደርሰው ጣጣ ካለ እንደው እግዚአብሔር ለእሱ ብቻ የሚሰራ ከሆነ risk ኡ ወስደው ማለት ነው። ብዙዎቹ ሰዎች ወጥተዋል ከ church ላይ እና happen ያደርጋል። ለምን አያደርግም? በደንብ አድርጎ ነው ብዙ ሰዎች ላይ ከፍራቻ የተነሳ happen ያደርግባቸው ሰዎች አሉና ቤተሰብ ይበትናል። አገልጋይ በአገልግሎቱ እንዲቀጥል አያደርግም። ብዙ ሰዎች ስደተኛ ሆነዋል። ጎዳና ተዳዳሪ የሆኑ ሰዎች አሉ። የሞቱ ሰዎች አሉ። ገብተዋል። Witchcraft ነው። እኔ እንደዛ ብሎ ለመናገር ራሱ የምደፍርበት ምክንያት እግዚአብሔር መቼ ማንንም ሊያጠፋ ኪዳን አያስገባም። ኪዳኑን በልጁ በኢየሱስ ክርስቶስ ደም አንድ የኪዳን ገብተናል።
እዛ በቆያችሁበት ወቅት ስለ ኢየሱስ ክርስቶስ መጽሐፍ ቅዱሳዊ ያልሆኑ ነገሮች የሰማችኋቸው፣ የተማሯቸው እና እናንተ ስታስተምሯቸው የነበሩ ትምህርቶችን ደግሞ እናነሳለን አሁን።
በጣም ጥሩ ሀሳብ ነው። ዘላለም ባስተምሮት ውስጥ ወይም እሱ ጋር በቆየንበት ጊዜ ክርስቶስን በተመለከተ ወይም በእናንተ ቋንቋ Christology የሚባለው ከፍሎ ሲያስተምር በሶስት ውልደቱን በሶስት ይከፍለዋል።
አምላክ የሆነ አምላክ አይደለም ሰማይ ላይ የተቀመጠው። አምላክ የሆነው አምላክ ወደ ምድር ሳይመጣ ነው የተቀመጠው። እሱ አልፋ ሆኖ የመጀመሪያው born ሲያደርግ የማን ምሳሌ ሆኖ ነው? የማይታየው አምላክ ምን ሆኖ ምሳሌ ሆኖ በመለኮት ሙላት ተገልጦ ልጅነትን ወክሎ ይኖር ነበር። ሁለተኛውን born ሲያደርግ ሰው ነው የሆነው፣ complete man፣ በቃ ፍጹም ሰው። ሶስተኛ ላይ born ሲያደርግ ግን የማይታየው አምላክ ምሳሌ አምላክ ሆኖ አይደለም የተቀመጠው፣ ሰው አምላክ ሆኖ በሰማይ ላይ ምን አለ ነው የሚለው ተቀመጠ ነው። He's my brother። አሁን ፍጥረትን ሁሉ የሚገዛ አምላክ ማን ነው ብትለኝ የኔ ወንድም ማለት እንደዚህ ነው። በቃ አሁን እንደዚህ ነው ክርስቶስ። ስለማናውቀው ነው። እናንተ በቃ የምታውቁት ወይ እዛ ጋር ያለው ነው ወይ እዚህ ጋር ያለው ወይ የሆነ ነገር ነው። No foundation ይኑራችሁ የምንለው ይሄንን።
ውልደቱን በሶስት ሲከፍለው የመጀመሪያ ፍጥረትን ሊፈጥር ከማይታየው ብርሃን ሲወጣ የእግዚአብሔር ልጅ ሆነ። አንተ ልጄ ነህ እኔ ዛሬ ወለድኩ ይላል። መዝሙር 110 ቁጥር 3 ላይ ይሄዳል። ከአጥቢያ ኮከብ አስቀድሞ እኔ ወለድኩ ብሎ ይናገራል። ይሄ መጀመሪያው ነው። ሁለተኛ ውልደቱ ከቅድስት ድንግል ማርያም ሲወለድ የተወለደው ውልደቱ ነው ብሎ ነው። ሶስተኛ ውልደቱ ነው። አሁን ሶስተኛ ውልደቱ በጣም ከባድ ነው። ይሄ ሶስተኛ ውልደቱ ዶክተር መልሳቸው በጻፉት መጽሐፋቸው ላይ ማለት ነው እግዚአብሔር መለኮት በሚለው heresy ተብለው ከተቀመጡ ነገሮች መካከል monotheism የመጀመሪያው ነውና የ monotheism መስራች የሆነው ቴዎዶጦስ እሳቸው መጽሐፍ ላይ አለ። ልክ እሳቸው መጽሐፍ ላይ ቴዎዶጦስ ክርስቶስ ከሞተ በኋላ የአብ ልጅ ሆነ፣ የአብ ልጅ ሆነ። ስለዚህ ክርስቶስ ሞቶ ሲነሳ የአብ ልጅ ሆነ ብሎ ያምናል። የእግዚአብሔር ልጅ ሆነ የሚል specially faith movement ውስጥ ያሉ በሙሉ ይህንን ያምናሉ። ሞቶ ግን ይሄ የቴዎዶጦስ አስተምሮት ነው። ይሄ አስተምሮት በአበው መጽሐፍ፣ ሃይማኖተ አበው የምንለው የኦርቶዶክስ መጽሐፍ ላይ በስፋት አለ። ግን አሁን ዶክተር መልሳቸው በመጽሐፋቸው እንዳስቀመጡት heresy ብለው ካስቀመጧቸው መካከል የመጀመሪያ ሰንጠረዣቸው ላይ የምናገኘው monotheism ነው። ሁለት ነጠላ ሰረዝ ነው። ሁለት አረፍተ ነገር ነው ያለው። Monotheism ን ሲጠር የመጀመሪያው ክርስቶስ ሲጠመቅ መለኮት ሆነ ነው የመጀመሪያው የ monotheism። ሁለተኛው ነጠላ ሰረዝ ስላለ ሁለተኛው አረፍተ ነገር ደግሞ ሞቶ ከተነሳ በኋላ የማን ልጅ ሆነ። ስለዚህ ይሄ አስተምሮ ዘላለም ውስጥ አግኝተነዋል። ቴዎዶጦስ ደግሞ በዘመን መካከል ከተወገዙ መናፍቃን መካከል ከ451 በፊት በነበሩ ጉባኤዎች ከተወገዙ መናፍቃን መካከል የአንዱ አስተምሮት ነው ማለት ነው። ይሄ አስተምሮት አለው። ሌላው እናንተ ጋር ይኑር አይኑር ባናቀውም Jesuslogy ም አለው። እንደዚህ አይነት እንግዲህ የለም ያው እንበለውና Jesuslogy Jesus ንም እንደዚሁ ይከፍለዋል። Jesus የመጀመሪያው ከተወለደ ጀምሮ እስኪጠመቅ እስከ 30 ዓመቱ ድረስ ሰው ብቻ፣ መለኮትነት የሌለበት ሰው ብቻ፣ ሰው ብቻ ነው። ይሄ አስተምሮት ከባድ አስተምሮት ነው። ይሄ አስተምሮት ደግሞ አሁንም የዘላለም አይደለም። ዘላለም ምናልባት ላያውቀው ይችላል ወይም ወስዶት ሊሆን ይችላል። ይሄ አስተምሮት በ431 በኤፌሶን ጉባኤ ላይ ንስጥሮስ የሚባል ሰው ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ አይደለም ብሎ የተወገዘበት ትምህርት ነው። ፍጹም ሰው ፍጹም አምላክ አይደለም፣ ሰው ብቻ፣ ፍጹም ሰው ፍጹም አምላክ አይደለም። ስለዚህ ጉባኤው ላይ 431 ዶክተሩ መጽሐፍ ላይ ማግኘት ትችላለህ። ዶክተሩ መጽሐፍ ላይ በደንብ ተብራርቷል። 431 ላይ ንስጥሮስ ከተወገዘበት ነገር መካከል አንዱ ፍጹም ሰው ፍጹም አምላክ አይደለም፣ እሱ ዘላለምም ሰው ብቻ ነው ነው የሚለው። እስከ 30 ዓመቱ ሰው ብቻ። ይህንን ማቴቴ በሚለው መጽሔት ላይ በሰጠው መግለጫ ላይ በይፋ ማየት ይቻላል። ሰው ብቻ ነው። ይሄ አስተምሮት ትክክል አይደለም። ሰው ብቻ ነው። እስከ የት? እስከ 30 ዓመቱ ድረስ ሰው ብቻ፣ መለኮት ያልተገለጠበት፣ መለኮታዊ ኃይሉን ያልተጠቀመ፣ መለኮታዊ ጉልበት ያልተገለጠበት ሰው ብቻ ነው ብሎ ይሄ ደግሞ የንስጥሮስ አስተምሮት ነው። ከዚህ ስትቀጥል ምን ታገኛለህ መሰለ? ከ30 ዓመቱ በኋላ ለ3 ዓመት ተኩል ያህል መንፈስ ቅዱስ ተሞላ። ከየት? ተፈትኖ ከምድረ በዳ ሲመለስ የጌታ መንፈስ በማን ላይ ነው አለ? በእኔ ላይ ነው አለ። ከዛ ሐዋርያት ሥራ ያጣቅስልሃል። ሐዋርያት ሥራ 10:38 ላይ እግዚአብሔርም የናዝሬቱ ኢየሱስን በኃይልም በመንፈስ ቅዱስም ቀባው። የቅባት አገልግሎት ልክ እኛ ውስጥ አሁን መንፈስ ቅዱስ እንደሚሰራ መንፈስ ቅዱስ ሰው ብቻ፣ ፊልጵስዩስ 2ን ነው እሱ የሚጠቅሰው ለሰው ብቻ ማጣቀሻው። ይሄኛው ላይ ግን መንፈስ ቅዱስ ገባበት። መንፈስ ቅዱስ ከገባበት በኋላ ታምራት ማድረግ ጀመረ። ታምራት መስራት ጀመረ። ድንቆች ማድረግ ጀመረ። ይህንንም ሲያጣቅሰው ከዕብራውያን ምዕራፍ 2 ቁጥር 4 ላይ እግዚአብሔርም ድንቆችን በማድረግ ተአምራትን በማድረግ አብሮ ምን አለለት? መሰከረለት። ስለዚህ መንፈስ ቅዱስ ከሱ ጋር የሆነበት ጊዜ ብሎ ደግሞ ለ3 ዓመት ያህል ያለችውን እንትን ይላታል። ከዚህ ቀጥሎ ሶስተኛው ስለ ኢየሱስ ያለው እንትን አሁን በጣም ምድራችን ላይ ገዝፎ የወጣ ከተያዘበት ሉቃስ 22 ላይ ነው ሙሉ ሐሳቡን የምናገኘው። የእኛን ጽዋ ከጠጣበት ከተያዘበት ሰዓት ጀምሮ እስከ ተነሳበት ጊዜ ድረስ የሰጠነበት፣ ሰይጣን የሆነበት፣ የእባቡን ዘር የተካፈለበት፣ የተረገመበት፣ ያኔ መለኮት አብሮት የለም፣ እርግማን የሆነበት እኛን ሆኖ ይሄ የእባብን ልጆች ለመዋጀት ዮሐንስ ወንጌል ምዕራፍ 8 ከቁጥር 44 እስከ 48 ያለውን ስታነበው እናንተ የዲያብሎስ ልጆች ናችሁ። ስለዚህ የዲያብሎስን ልጆች ለመዋጀት ዲያብሎስ የሆነበት፣ የዲያብሎስን ልጆች ነፃ ለማውጣት ሰይጣን የሆነበት ሙሉ ሙሉ ትምህርቱን እሰጥሃለሁ። አሁኑኑ ከዚህ ስንወጣ ሙሉ ትምህርቱን ትሰማዋለህ። እያበልኩ ከሆነ ማለት ነው። ሰዎች እንደዚህ ስናወራ እያበልን ይመስላቸዋል።
እሱን የምንጠላው ይመስላቸዋል። እንዴ ዘላለምን እኔ እንዴት እጠላዋለሁ? የስጋና የደም ጠላት የለንም። በስጋ የምንጠላው ሰው የለም። ሀሳብ ግን ሲሆን፣ ሀሳብ ሲሆን፣ ትምህርት ሲሆን ዘመን ተሻጋሪ ነው። ትውልድ ነው የሚያበላሸው። እና ስለዚህ ይሄንን የዲያብሎስን ልጆች ለመዋጀት ዲያብሎስ የሆነበት ጊዜ ነው። ተነጻጻሪ ዘይቤን ያስቀመጠው ጸሐፊ ዮሐንስ ሙሴ በምድረ በዳ እባብን እንደ ሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል። ስለዚህ እባብ ሆኖ ተሰቀለ ነው ያለን። ይሄ ሶስተኛው የኢየሱስ አስተምህሮቱ ነው። እነዚህ ትምህርቶች ደግሞ አሁን ሰጠነ ብሏል፣ ሰጠነ ብሎ አስተምሯል። ሊያውም ሰጠነ ቢባል ምን አለበት? ሰጠነ ቢባል ይሄ ነውር ነው ወይ? እስከዚህ ድረስ ከወረደ ማቴዎስ ወንጌል ምዕራፍ 16 ከ16 ጀምሮ 2 እስከ 23 ድረስ ስናነባው ማቴዎስ ወንጌል ሁለት ሀሳቦች እናገኛለን። የመጀመሪያው ከ16 ስንጀምረው መሲሁ ወይም ክርስቶስ አንድ ጥያቄ ይጠይቃቸዋል። የሰው ልጅ ሰዎች ማን ይሉታል? ይመልሳል ጴጥሮስ። Exodus Show ላይ የመለሰው ይህንን ጥቅስ ነው። ጴጥሮስ ሲመልስ አንተ ክርስቶስ የሕያው የእግዚአብሔር ልጅ አለው። ልክ ነው። የአባቴ መንፈስ እንጂ አለው ስጋና ደም ይህን ምን አላለም አልገለጠልም። ሲቀጥል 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 ዘላለም ይህንን ጥቅስ ነው መረጃ የሰጠው። ሲቀጥል ክርስቶስ ስለ ሞቱ ስለሚሞተው ነገር ያወራቸው ጀመር። ወደፊት ስለሚቀበለው መከራ ሲያወራቸው ጴጥሮስ ወሰደውና ጌታ ሆይ አይሁንብህ አይድረስብህ ሲለው አንተ ሰጥንሃል አለው። አላለም አይልም መጽሐፍ ቅዱስ እነሱ አይልም። አሁን ማንበብ እንችላለን። ጴጥሮስን ወደ ኋላው ሳበውና እንደዚህ ነው የሚለው፣ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታውቅምና እንቅፋት ሆነህብኛል ነው የሚለው። እሱ ግን ሰጠነ ለምን ትላለህ ተብሎ ሲሰጥ Exodus Show ላይ በቀጥታ reference ያቀረበው ጴጥሮስ ከሰጠነ ኢየሱስ ምን ማለት አለበት? አልሰጠንም። እዛ ጋ ጴጥሮስን አለው እኮ ሂድ ነው ያለው። ሀሳቡን ነው። አንተ ሰይጣን ነው ያለው። ሰይጣንን ለብቻው ነው ያወራው። ጴጥሮስንም ለብቻው ነው protect ያደረገለት። እዛ ስፍራ ማንበብ እንችላለን መጽሐፉን። ስለዚህ ይሄ ሰጠነ የምናገኘው አስተምሮቱ እዚህ በ Jesuslogy በለው እንዴት እንደምንለው አናውቅም። አሁን በከፋፈልነው በሶስተኛው ደረጃ ውስጥ ነው። ስለዚህ በቀጥታ የተማርነው መስቀል ላይ የሞተው እግዚአብሔር ልጅ አይደለም። ይኸው face አድርገኝ የእግዚአብሔር ልጅ ሳይሆን ራሱ ሰይጣን የሆነው ነው። ራሱ ሰይጣን ነው በመስቀል ላይ የተሰቀለው ሰይጣንን ሆኖ ነው። ይሄ ከባድ አስተምሮት ነው። ተጨማሪ ሀሳብ ካለው
በዚህ ሀሳብ ላይ ምናልባት አሁን ትምህርቱን ለማከም ወይም ደግሞ ለማስተካከል የሄደበት መንገድ አለ። እኔ ሰየጠነ አላልኩም ሞተ ነው ያልኩት የሚል ሀሳብ አለው። ነገር ግን ቃል በቃል ሰየጠነ ወይም ደግሞ የእባቡን ልጅ ሆኖ ነው የእባቡን ልጆች ምን ያደረጋቸው ያዳናቸው የሚል ሀሳብ አለ። ይሄንን ቃል ሲናገር በቀጥታ ሙሴ በምድረ በዳ እባቡን እንደሰቀለ ከግብጽ ወጥተው በምድረ በዳ እያሉ ለምልክት እባብ ስቀል እነዛ መርዝ ያንን ታሪክ አንስቶ ነው እንትን የሚለው እና እሱን ያመጣና ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ይሰቀል ዘንድ ይገባል። ይሄ ቦታ ላይ ሙሴ ያንን ምልክት ያደረገው typology ነው። አሁን በ theology ው typology ነው ማለት symbolic የሆነ ነው እንጂ ቀጥታ ከኢየሱስ ክርስቶስ ጋር የሚገናኝ ወይም ደግሞ የሚተረጎም ነገር አይደለም መጽሐፉ ማለት ነው። ምናልባት አሁን እሱ እነዚህ ያኔ እንግዲህ 99 ዓመተ ምህረት 2000 አካባቢ ሲያስተምራቸው የነበሩ ትምህርቶች ናቸው። አሁን ብዙ እነዚህ ካሴቶች እነዚህ መረጃዎች ህዝቡ ዘንድ የሉም፣ ሊኖሩም አይችሉም፣ ብዙ ሰዎች ሊያገኙት አይችሉም የሚል አመለካከት ያለው ይመስለኛል። ለምን በአደባባይ ነው እየዋሸ ያለው፣ በአደባባይ ነው እኔ አላልኩም እያለ ያለው። የሚገርማችሁ ካሴት እጃችን ላይ አለ። አሁንም የእባቡን ሆነ ነው የሚለው። የእባቡን ሆነ፣ የአመፅ ልጅ ሆነ፣ የጥፋት ልጅ ሆነ፣ እኛ የግብጽ የበኩር ልጅ ሆነ ነው እያለ ያለው።
ሰጠነ ቢባል ምን ይገርማል? ሰጠነ።
ቢባል ምን ይገርማል? የሚገርም ነገር አለ? ምክንያቱም ያንን ዘር ሆኖታል። ምን ማለት ነው? በሌላ አማርኛ የግብፅ የበኩር ልጅ ሆኗል። የሚሰቀለውን እባብ ሆኗል። ኃጢአትን ሆኗል። እርግማንን ሆኗል። በስጋው ሰውነት ተሸክሞታል። ታዲያ ምንድን ነው ችግሩ? እኔ አላልኩም፣ ግን ብዬ ቢሆን ምን ይገርማል? ከኔ የቀደሙ እነ ኬንዮን፣ ኬኔት ሀገን፣ ኬኔት ኮፕላንድ ምናምን ተብሎ ተጠራ። የእነሱም መጽሐፍ አንብቤ አላውቅም። የኬኔት ሀገን አንድ መጽሐፍ አንብቤ ያለው ያነበብኩት መጽሐፍ What is Faith የሚል ነው። እምነት ምንድን ነው? Character ኤ ሆኖ መጽሐፍ አልወድም። የሚሰማ ነገር ነው መስማት ደስ የሚለኝ። በነከሌ እውቀት አልመጠንም። ነገር ግን ብለው ከሆኑ መገለጥና እምነታችን አንድ ነው። ኬኔት I love man of God፣ የእግዚአብሔርን ሰው ወዳለሁ። ኬንዮን ከዘመኑ ፈጥኖ የተገለጠ የእግዚአብሔር ሰው፣ ብዙ ነገሩን ሰምቻለሁ። ምን ችግር አለው? ጳውሎስ ያለውን አይደል እነሱስ ያሉት? የእነሱ መገለጥ አልነበረም።
ስለዚህ ይሄ ሰው አሁን ብዙ ጥያቄ እየመጣበት ነው። ብዙ ሰው እያነበበ ነው። ብዙ ሰው ጥያቄ እየጠየቀ ነው። ለምን እንዲህ ትላለህ? ኢየሱስ ክርስቶስን እንዴት ሰየጠነ ትላለህ? የሚል ብዙ ጥያቄ እየመጣበት ነው። አይ ይሄ ነገር እኔ ያልኩት ሞተ ብቻ ነው ያልኩት፣ ስለ ሰው ልጆች ዋጋ ከፈለ ነው እያልኩ ያለሁት እንጂ ሰየጠነ አልልም። ትላንትም አላልኩም፣ ዛሬም አልልም፣ ወደፊትም አልልም እያለ ነው እያወራ ያለውና በቀጥታ ኢየሱስ ክርስቶስ ሰየጠነ ወይም ደግሞ እባብ ሆነ ለሰው ልጆች እስከ ታችኛዋ ድረስ እስከ ምድር ታችኛዋ ክፍል ድረስ ወርዶ የዲያብሎስ ልጅ በመሆን እንደውም ይሄንን ነገር በጣም ብዙ ዓለም ላይ ወደ ሲኦል ወረደ።
ወደ ሲኦል ምክንያቱም አሁን በ evangelical ላይም የሰጠው interview ላይ የሚለው ኢየሱስ ክርስቶስ መስቀል ላይ የሰራው ስራ መስቀል ላይ ነው ያለቀው የተጠናቀቀው ብሎ እንደዛ ሲያስተካክል ሰምቼዋለሁ። እና ምናልባት ከዚህ በፊት ሰምታችሁት የምታውቁ ከሆነ ወደ ሲኦል ወርዷል የሚል ሀሳብ አንስቷል።
አሁን ወደ ወህኒ ወረደ፣ ብዙዎችንም እዛ ስፍራ ላይ ወደ እቺ ጴጥሮስ ላይ ያለችውን ወደ ወህኒ ወረደ የሚለውን በቀጥታ ወደ ሲኦል ወረደ ነው የሚለው። እዛ ቦታ ላይ ዕብራውያን ምዕራፍ 2 ላይ ያለውን ሀሳብ ነው የሚያወራው። ዕብራውያን ምዕራፍ 2 ላይ ያለውን ሀሳብ ስለ አብርሃም የሚናገረውን ሀሳብ ማለት ነው። እንዲህ ነው የሚለው ቁጥር 14 ላይ ማለት ነው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ እያለ የሚያወራው እስከ ታችኛዋ ክፍል ድረስ። እንደውም ይሄንን ነገር ሲያወራ የኪዳን ሰዎችን በእኛና በእናንተ መካከል ታላቅ ገደል ተደርጓል። እነዚህ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ በሲኦል ሆነው ግን ሌላ ስፍራ ላይ ነው ያሉት። ሌሎቹ ደግሞ እነዚህ ፍርድ የተፈረደባቸው በኃጢአት በአመፅ የሆኑት ሌላ ቦታ ነው ያሉት። ስለዚህ ወደ ታች ወርዶ የሞተበት እነዛን የኪዳን እነ አብርሃም እነ ይስሐቅን ከዛ ያወጣበት ብሎ የሚተረጉምበት ሁኔታ አለ። ይሄንን ሲል በቀጥታ ይሄን አስተምህሮት እኔ የእሱ ምንጭም ነው ብዬ አላስብም። ለምን አሁን ሞተ ብለው ሲሉ በዓለም ላይ ብዙ አስተማሪዎች አሉ። አሁን ለምሳሌ ኬኔት ኮፕላንድ የሚሉት በመንፈስ ሞተ ነው የሚሉት። ኢየሱስ በመንፈስ ሞተ። ከዛ በመንፈስ በሞተ ጊዜ ከዲያብሎስ ፍርድ በታች ሆነ ነው የሚሉት። የህይወት መንፈስ ህግ ሲገባበት ሲነሳ እነሱንም አሸንፎ ሰንሰለቱን ከእጁ ቁልፉን ከእጁ ላይ በተረከበ ጊዜ የእግዚአብሔር ልጅ ሆነ፣ ስልጣን አገኘ፣ ኃይል አገኘባቸው፣ አሸንፎ ድል አድርጎ በትንሳኤ ተነሳ የሚል አስተምረዋል። አሁን ይሄንኑ ሀሳብ ነው ዘላለምም እያስተማረ ያለው። ሞተ የሚለውን ሀሳብ ከዚህ ሰየጠነ የሚለውን ሞተ ከሚለው ሀሳብ ብቻ አይደለም የሚደመድመው ማለት ነው። በቀጥታ የዲያብሎስ ልጅ ሆነ፣ የአመፅ ልጅ ሆነ፣ እንደገና ደግሞ የግብፅ የበኩር ልጅ ሆነ ብሎ በቀጥታ እየተረጎመ የሚናገርበት ሀሳብ አለው።